እጅ ከጀርባ የምትመለከቷት ግለሰብ የቅድስት ድንግል ማርያምንና የመላእክትን ምስለ ስዕል በሚዲያ ላይ በመቀዳደድ በግልጽ በቪዲዮ ላይ እየታየች ትገኛለች።
እናትሽ ማህፀን ብትገቢ አታመልጩም። እናትሽ ማህፀን ብትገቢ አታመልጩም።
ጠቅላይ ሚኒስትሩ የተባረኩ ይሁኑ። የከተማ ከንቲባ የተባረኩ ይሁኑ።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ።
ከአንደበትሽ ለወጣው እንኳን ኢየሱስን የሚያምን አማኝ ሌላ ቤተ እምነቶች እንኳን በዚህ ልክ አይነገሩም። ሙስሊም እንኳን እንደዚህ ሰድቦን አያውቅም።
አካባቢ የምትገኙ ባለማዕተብ ኦርቶዶክሳውያን ደግሞ ይሄንን ቪዲዮ የሚደርሳችሁ ሁላችሁም ልታመልጥ፣ ልትደበቅ፣ ልትሸሸግ ትችላለችና ሁላችሁም ኦርቶዶክሳዊ ግዴታችሁን ተወጡ። ዛሬ በዓል ነው፣ ያዟትና እንዳታመልጥ። ነገ ወይ ከነገ ወዲያ ለፖሊስ ስጡልን።
ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም አዳዲስ ቪዲዮ ይዤላችሁ መጥቻለሁ። እንደዚህ ቆረጥ ቆረጥ አድርጌ ያሳያችሁን ቪዲዮ ሙሉ ለሙሉ ሀሳባችንን እየሰጠን እነዛን ቪዲዮዎቹንም እያየን ሀሳብ የምንሰጥበትን ቪዲዮ በዚህ አጋጣሚ ይዤላችሁ መጥቻለሁኝ። ሰሞኑን ቲክቶክ platform ላይ በጣም አስቀያሚ የሆነ ነውር የሆነ ስራ የሰራች እህታችን እንግዲህ የእሷስ ጉዳይ ምን ላይ ደረሰ? ግማሾቹ ለሕግ ተላልፋ ትሰጥ ይባላል፣ ግማሾቹ ትሰቀልም ብሎ የሚፈርድ አለ ማለት ነው። ስለዚህ እኛ ክርስቲያኖች፣ እኛ ኦርቶዶክሳውያኖች ደግሞ ማንኛውም ሰው ላይ ክፉ ሲደርስበት ማየት አንፈልግም። ምክንያቱም እኛ ክርስቶስ የሚያስተምረን ፍቅር ነው። ክርስቶስ የሚያስተምረን ይቅር ባይነት ነው። ስለዚህ በእኛ በክርስቲያኖች በኦርቶዶክሳውያኖች አይፈቀድምና ስለዚህ ብዙ መረጃዎች እየወጡ ነው ስለ እሷ ጉዳይ። ፈለገ አትናቴዎስም የተናገረው ነገር አለ። እንግዲህ ድንቅ ድንቅ የሆኑ ንግግሮችን ተናግሯል ፈለገ አትናቴዎስ ስለ እሷን መክሮ እንዴት ነው ወደ ክርስትናው ሃይማኖት መቀላቀል የሚቻለው፣ ዳግመኛስ እንደዚህ አይነት ስራ እንዳሰራ ማድረግ የምንችልበትን አጋጣሚ እንፈልግ እያለ የተናገረው ንግግር አለ። ሌሎችም ቪዲዮ አለ። ሌላው ቪዲዮ እንግዲህ እንዳያችሁት ፕሮቴስታንቱ ፓስተር የሆነው ጨረቃውን ይልኝ ጨረቃውን ካሜራማን ቅረጽልኝ ምናምን ምናምን እያለ እንደዚህ አይነት ነገሮችም እየወጣ ነው ማለት ነው። ስለዚህ ይህ ነገር ከዶክተር ሮዳስ ታደሰ የተቀነጨበ የተቀማ ይሁን ምን ይሁን አልገባኝም ማለት ነው። እነዚህ ቪዲዮ አብረን የምናይ ነው የሚሆነው። ሌሎቹም ቪዲዮ አሉ እንዳያችኋቸው ቆረጥ ቆረጥ አድርጌ፣ በተለይ ግን በልጅቷ ጉዳይ ብዙ ሀሳቦች እየተነሱ ነው ያሉትና ስለዚህ እባካችሁ ይቅርታ ብላለች የሚባል ነገር አለ። ይቅርታ ካለች እኛ ኦርቶዶክሳውያኖች ይቅርታን የማንቀበልበት ምንም አጋጣሚ አይኖርም። ለምን ይሄንን አይደለም ከዚህም በላይ ቅድስት ቤተክርስቲያን መከራዎችና ፈተናዎችን አሳልፋለች። እኛ ቅድስት ቤተክርስቲያን አሁን አይደለም በነግራኝ አህመድም ጊዜ ያን ሁላ ፈተናና መከራ እያለፈች እዚህ የደረሰች ከአሁን በኋላም የምትቀጥል እኛም ቀጣይ ለሚመጣው ትውልድ የምናስረክባት ቅድስት ቤተክርስቲያን አለችን፣ በክርስቶስ ደም የተመሰረተች ስጋው ደሙ የምንቀበልባት። ስለዚህ እነዚህ ቪዲዮ አብረን የምናይ ነው የሚሆነው። ወደ መጀመሪያው ቪዲዮ ልውሰዳችሁና ሀሳባችንን እንሰጣለን። ወደ ቪዲዮ ልውሰዳችሁ።
እጅ ከጀርባ የምትመለከቷት ግለሰብ የቅድስት ድንግል ማርያምንና የመላእክትን ምስለ ስዕል በሚዲያ ላይ በመቀዳደድ በግልጽ በቪዲዮ ላይ እየታየች ትገኛለች። ይህም እንግዲህ በበርካቶች ዘንድ ቁጣን ቀስቅሷል።
ምስሉን ስለቀደድሽው ማርያምን የቀደድሽ መስሎሽ ነው ወይስ ደግሞ ሌሎችን ሃይማኖት አስደስተሽ ኦርቶዶክስን ያበሸክሽና ያነደድሽ አድርገሽ ነው የምታስቢው? በነገራችን ላይ ይህንን ቪዲዮ ለመስራት የግድ ኦርቶዶክስ መሆን አይጠበቅብንም። ሁሉም ሰው እዚህ ሀገር ላይ ሲኖር በሰላም፣ በፍቅር፣ በመቻቻልና በእኩልነት ነው መኖር ያለበት። ሃይማኖት የግል ነው፣ ሀገር ደግሞ የጋራ ነው። አንድ ሰው ከፈለገ በድንጋይም ይመን፣ በኩባያም ይመን፣ በበርሜልም በከብትም ይመን አይመለከታችሁም። የራሳችሁን እምነት ላይ focus አድርጉ። የራሳችሁ እምነት ላይ ስሩና በደንብ ካወቃችሁ በኋላ በመጽሐፍ ቅዱስ ሊሆን ይችላል፣ በተለያየ ነገር በቁርአንም ሊሆን ይችላል ለመስበክ ትወጣላችሁ እንጂ የሆነን ሰው የሚከተልበት ስለ አድኖ ብሎ ያስቀመጠውን ነገር መቀዳደድ፣ እሱ ላይ መጥፋት፣ ማቃጠል ምናምን ትልቅነትም ወይም ደግሞ እውቀት አይደለም። ይህ በነገራችን ላይ መሀይምነት ነው። የመሀይምነት ጥግ ነው እያሳያችሁ ነው ያላችሁት። አንዳንዶቻችሁ እንደውም በቃ ቅልቅልቅልቅል ያረጋችሁ ያንቀሸቅሻችኋል። ያወቃችሁ እንዳይመስላችሁ። በነገራችን ላይ ይሄ ማለት ነው ሌላ ነገር ነው።
ይህ ስነ ስርዓተ ቢዝነትና አለሌነት ነው፣ ልቅነት ነው። ይሄ በጣም ያሳፍራል። ይሄ አስተካክሉ። እንኳን የትውልድ እናት እንኳን ብጽዕት የተባለች ማርያምን ቀርቶ ማለት ነው ተራ እኮ የተጻፈበት ሰው የጻፈበት ነገር እኮ ማለት ነው የውልና ማስረጃ ወረቀት ራሱ እኮ በክብርና
ምናልባት አንተ ለመታወቅና ነገሮች እንዲዛቡልህ ወይንም አንተ መነጋገሪያ እንድትሆን ሊሆን ይችላል ይሄ ቪዲዮ የሰራኸው። እኛ ግን በሃይማኖታችን ስለመጣችብንና በቅድስት ቤተክርስቲያን ውስጥ የሚቀመጡ ቅዱሳን ስዕሎቻችንን ስለቀዳደደችና እንደዚህ ከክብራቸው በታች ዝቅ ስላደረገች፣ እሷ ክብሯ ዝቅ ብላ የእግዚአብሔር ክብር ጎድሏት ሌሎች ቅዱሳን ስዕሎቻችንን እያቃጠለችና እየቀደደች ስለሆነ መናገር አይደለም ሌላም ነገር ሲያንሰን ነው። እኛ ኦርቶዶክሳውያን ግን ክፉ ነገር የምናደርግበት አንደበትም ምክንያትም የለንም። ለምን? እኛ የምናመልከው ክርስቶስ የሚያስተምረን ፍቅርን፣ የሚያስተምረን ይቅርታን፣ የሚያስተምረን ሰላምን ስለሆነ እኛ መጽሐፍ ቅዱስ ወንጌል ላይ የለም እንደዚህ አይነት ክፋት። ስለዚህ አንተ ምናልባት ሌላ እምነት ሊሆን ይችላል። ስለዚህ ያልከው ነገር አለ። ግድ ይሄን ነገር መቃወም ወይንም ቪዲዮ መስራት ያለብኝ ግድ ክርስቲያን መሆን አይጠበቅብኝም። አዎ አይጠበቅብህም። የምትቆረቆር ከሆነ የአንተ ሃይማኖት ሲነካብህ ወይንም የሌላ ሃይማኖት ሲነካብህ የምትንቆረቆርና የሚያንገበግብህ ከሆነ አዎ ቪዲዮ መስራት አለብህ። ከዛ ውጭ ግን ይሄ በድንጋይ ይመኑ ማንም ሰው በፈለገው ነገር ማመን ይችላል። ነገር ግን የአንድን ቤተ ክርስቲያን ወይንም የአንድን አማኞች የሌላን ቤተ እምነት አማኞች መንካትም ሆነ ቅዱሳን ስዕሉ ማቃጠል በሕግም በሰማይም በምድርም የሚያስጠይቅ ነው። ይሄ ኃጢአትም ነውርም እንደሆነ ታውቃላችሁ። ስለዚህ እንደዚህ አይነት ነገር አብዛኞቻችሁ የምታደርጉት ፕሮቴስታንት እምነት ተከታዮች ናችሁ። እኛ ኦርቶዶክሳውያን ሌላ ቤተ እምነትን ይሄ እንደዚህ ነው ብለን የአንዱን የፓስተር ስዕል ማን የቀደደው የለም። አየኸው እንኳን የቅዱሳንን ቀርቶ አይደለም ፓስተሮች ሰው እንደኛ ሰው የሆኑትን ፎቶአቸው banner ነው የሚሰቀለው ፕሮቴስታንት church ላይ አይደለም። የዛን banner ራሱ እኛ በኮፒ አድርገን ማንሳት እኮ አቅቶን አይደለም። ያን ራሱ ይሄ ማነው ለምን አይደረግም? የኛ እምነት እንደዚህ አይነት ነገር አያስተምርም። ለዛ ልንገርህ ብዬ ነው። ቀጣይ ቪዲዮ ነው እስኪ።
እናትሽ ማህፀን ብትገቢ አታመልጩ። እናትሽ ማህፀን ብትገቢ አታመልጩ። የትም ቦታ ወይ ጸበል ላይ እናገኝሻለን ወይ ታምረ ማርያም ላይ አምጥቶ ይገትርሻል። ትዝ ይላችሁ እንደሆነ አንድ ጊዜ የሆነች ልጅ እብድ እብድ እየተጫወተች እየጮኸች እዚህ የእመቤቴ ማርያም ምስል ስቀላደድ ነበር። እንደውም በስንተኛው ጊዜ አሞኝ ነው አሟት ነው ተብሎ ይቅርታ አድርጉላት ተብሎ ነበረ። በስንተኛው ጊዜ አቡዳቢ ምስኪ ይዘዋል መድኃኒዓለም እዚህ አምጥቶ ገተራት ታምረ ማርያም ላይ የቅዱስ ሚካኤል የቅዱስ ገብርኤል ምስል ባለበት ላይ አምጥቶ አቁሟት ነበር። እግዚአብሔር ምስክር፣ ያየ ሰው ይመስክር። በጣም ነው የደነገጥኩት የራሴ ሳያት ይቺ የተሳደበችው ዳርለች እንዲህ ብዬ ማለት ነው። ወይ ጸበል ላይ እናገኝሻለን እሳቱን አነደውብሽ፣ ወይ ደግሞ ታምረ ማርያም። ለእኛ ጋር እንግዲህ ታምረ ማርያም ሳይነበብ ቅዳሴ የለም እናትዬ። እናትሽ ማህፀን በይቅርታው በምሕረቱ ካልሆነ ከፍርዱ የሚያመልጥ የለም ይላል መጽሐፍ ቅዱስ። የት ልትገቢ ነው እናትዬ? ስለዚህ ለአንቺ ቃል አወጣም። አይኔ ስላየ አምጥቶ እንደሚገትርሽ ስለማቅ ወይ ጸበል ላይ ታመሽ ስለማገኝሽ ቃል አላወጣም ብልሽ ነው። እመኚኝ።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። እህታችን ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን ምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም ዛቻም አይደለም። የአንዳንድ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድን ነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ በፈለግሽው ሰዓት በፈለግሽው ቦታ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት? በፍጹም።
ከአንደበትሽ ለወጣው እንኳን ኢየሱስን የሚያምን አማኝ ሌላ ቤተ እምነቶች እንኳን በዚህ ልክ አይነገሩም። ሙስሊም እንኳን እንደዚህ ሰድቦን አያውቅም። ከኛ ቤተ እምነት ውጭ የሆኑ ክርስቶስን ፍጡር ብሎ የሚያምኑት እንኳን ምን አይነት ጉልበት፣ ምን አይነት ድፍረት፣ ምን አይነት አቅም እንዳመጣች አላውቅም። ስለ እውነት ለመናገር በጣም ይከብዳል። በጣም በጣም ይሄ ሁሉ ኦርቶዶክስ ባለበት ሀገር፣ ጎረቤትሽ እናትሽ ኦርቶዶክስ በሞላበት ሀገር፣ ነገ ወጥተሽ የምታያቸው ኦርቶዶክሳውያን ባሉበት መንገድ እንደዚህ መናገር እንዴት አይነት ድፍረት ነው ያገኘሽው? ማን ምን ያህል ቢያስቆጣሽ ነው? ምን ቢገጥማት ነው እንደዚህ የተናገረችው? ሃይማኖትስ መቀየር እንዲህ የሚያደርግ ነው ወይ? ከኦርቶዶክስ ወጥቶ ፕሮቴስታንት መሆንና ኦርቶዶክስን ወደ ፕሮቴስታንት የሚጋበዝበት መንገድ ይሄ ነው ወይ? ቢቻላችሁ ከሁሉ ሰዎች ጋር በሰላም ኑሩ አለ ሐዋርያው ጳውሎስ። ከሁሉ ሰው ጋር ቢቻላችሁ በቃ ከሁሉ ሰው ከሙስሊሙ፣ ከ atheist ኡ፣ ከምኑ ጋር በሰላም ኑሩ ብሎ ይነገራል። በበዓሉ እንዴት እንደዚህ አይነት ነገር ጸብ የሚያጭር እጅግ የሚዘገንን የሚሰቀጥጥ አብዛኛውን ሰው የሚያስቆጣ ልብ የሚሰብር ድርጊት ነው በእውነት። ቤተክርስቲያን በስነ ስርዓት ጉዳዩን ስሜታዊ የሆንን ሰዎች ሳይሆን የተረጋጉ አካላት ይዘውት መክረው አስተምረው
በኮዬ ፈጬ ብሎክ 18 ቁጥር 50 ንገረን፣ ያለችበትን ንገረን፣ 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 ንገረን የምትያቸው text ኦች በውስጥ የሚላኩልን ናቸው። ነገር ግን እርግጠኛ ያልሆንኩበትን ነገር ልናገር አልችልም። በመጀመሪያ ጠዋት ላይ የተሰጠን የነበረው ቁጥር ላይ ሄደን ያ ቤት ግን ትክክለኛ ቤት አልነበረም። ስለዚህ ምን ብዬ ነው ሚዲያ ላይ ያልሆነ ነገር ላወጣ የምችለው? አሁን ግን እውነተኛ መረጃ ነግራችኋለሁ። ሁላችሁም share፣ copy link፣ repost፣ share፣ copy link፣ repost፣ share፣ copy link፣ repost ታደርጉታላችሁ። ምክንያቱም በዚህ ዓመት ከማንም ጋር ልንናናቅ አንችልም። ራሳችንን አስከብረን የሰዎችን አክብረን የምንኖርበት ዓመት ነው። ለኛ ለኦርቶዶክሳውያን ይሄ ዓመት ትልቅ ዓመት ነው። የልጅቷ የመታወቂያ ስሟ ቤተልሔም ነው። የአባቷ ስም ሚሊዮን፣ የእናቷ ስም አበበች ክፍሌ። የምትኖርበት ደግሞ በኮዬ ፈጬ ብሎክ 18 ቁጥር 50። ይሄንን ሁላችሁም ያዙልኝ፣ share copy link አድርጉና እዛ ኮዬ ፈጬ እዛ አካባቢ ለሚኖሩ ኦርቶዶክሳውያን ወጣቶችና ባለማህተቦች እንድታደርሱልኝ ነው ይሄንን ቪዲዮ እየሰራሁት ያለው እንጂ ዝም ብላችሁ አይታችሁ ተናዳችሁ scroll አድርጋችሁ እንድታልፉት አይደለም።
እዛ አካባቢ የምትገኙ ባለማህተብ ኦርቶዶክሳውያን ደግሞ ይሄንን ቪዲዮ የሚደርሳችሁ ሁላችሁም ልታመልጥ፣ ልትደበቅ፣ ልትሸሸግ ትችላለችና ሁላችሁም ኦርቶዶክሳዊ ግዴታችሁን ተወጡ። ዛሬ በዓል ነው፣ ያዟትና እንዳታመልጥ። ነገ ወይ ከነገ ወዲያ ለፖሊስ ስጡልን። ከዛ ህግ ራሱ ይዳኛታል።
የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ መምህሮቻችን ታላላቅ ወንጌል የሚያውቁ ከኛ በላይ ወንጌልን የሚያስተምሩ ወጣት ወንድሞቻችን እንደዚህ አይነት ትሁት አንደበት ያላቸው ወንድሞች አሉን። እነ ፈለገ አትናቴዎስ፣ እነ አኬ፣ እነ ልደት ብዙዎችን፣ እነ ተመስገን፣ እነ ጋዲሳ ብዙዎችን መጥራት ይቻላል። እንደዚህ ያለ ጥዑም የሆነ አንደበት ያላቸው ለተዋሕዶ ልጆች ከነሱ በታች ወንጌልን ማወቅ የሚፈልጉ፣ ከክርስቶስ ጋር መታረቅ ለሚፈልጉ፣ ጠቅላላ የጻድቃን የሰማዕታቶችን ታሪክና ገድላቸውን ማወቅ ለሚፈልጉ ሰዎች በእንደዚህ አይነት መልኩ ትምህርትን ጥዑም በሆነ አንደበታቸው የሚያስተምሩ ወንጌላውያን ወንድሞች አሉን። ስለዚህ ፈለገ አትናቴዎስ ለአንቺ እንደዚህ አይነት መልእክት ለማስተላለፍ ራሱ የሚጠበቅበትና የሚገባው ልጅ አይደለም። ለምን የሚውላቸው ሰዎች ከሰዎች ደረጃ የሚውላቸው ከትልልቅ ሰዎች ጋር የሚውል ሰው ወንጌልን በትልቅ መድረክ በሰፊ መድረክ የሚያስተምር ወንድማችን ነው። ግን ክርስቶስ ትልቅነትን ሳይሆን ወንጌል ማወቅነትን እውቀት ያለህን እውቀት አካፍል ስለሚል ወንጌልን ደግሞ አውቃችሁ ለሌሎች አስተምሩ፣ ወንጌልን ላላወቁት አሳውቁ ስለሚል ለአንቺ እንደዚህ አይነት መልእክት አስተላልፈልሽ። በዚህ አይነት አንደበቱ ተቆጥቶ አይደለም፣ ለምን እንደዚህ ያደረግሽ ምናምን ብሎ አይደለም ሁላ እንትን ያለው የተናገረው ማለት ነው። ይሄ በጣም ነው የገረመኝ ሁላ። እኛ እንደውም ስሜታዊ ነን። እኛ ቲክቶክ ላይ የምንሰራ ዩቲዩብ ላይ የምንሰራ ሰዎች በጣም ስሜታዊ ነን። ፈለገ ከኛ በላይ እውቅና ያለው ከኛ በላይ ፍምስና ያለው ልጅ ግን እንደዚህ ረጋ ብሎ እንደዚህ አይነት መልእክት ሲያስተላልፍልሽ እኔ ራሴ በጣም ገርሞኛል ማለት ነው። ስለዚህ እባክሽ አሁንም ቢሆን በንስሐ ተመለሽ ነው እኛ የምንለው። ከነፈለገ ጋር መማር ትችላለሽ። ለእመቤታችን ስለ ቅድስት ድንግል ማርያም ታሪክ፣ ስለ እሷ ገድል፣ ስለ ታምረ ማርያም፣ በቃ ስለ ክርስቶስ ስደት፣ ስለ እሷ ስደት ወንጌልን ብታውቂ ኖሮ እንደዚህ የእመቤታችንን ቅድስት ድንግል ማርያም ስዕል አድኖ ለማቃጠልና ለመቅደድ አትበቂም ነበረ። ስለዚህ አለማወቅ ደግሞ ኃጢአት አይደለም። አለማወቅ ኃጢአት አይደለም። ማንኛውም ሰው ከተወለደ በኋላ ነው የሚያውቀው። ማንኛውም ሰው ከአንድ ሰው ጋር ሲውል እውቀት ነው የሚቀስመው። ስለዚህ ማወቅ፣ መማር፣ መገንዘብ በጣም አስፈላጊ ነው። ስለዚህ አንቺ ይቅርታ ብላለች የሚባል ነገር አለ። አዎ already ይቅርታሽን እንቀበላለን። ግን በዛ፣ በጣም በጣም በዛ። አንዱ ሲባል አንዱ በት እንዴ እናንተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ነው ችግር ያለባችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ካሉት ቅዱሳን ስዕሎቻችን ጋር ነው ችግር ያለባችሁ። የእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታመልከው ክርስቶስ ጋር ነው ችግር ያለባችሁ። አንቺ ያስቀየምሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዷን ቤተክርስቲያን አይደለም። በአንዷ ቤተክርስቲያን ውስጥ ከ60 ሚሊዮን በላይ ሰዎች አሉ። እነዛን ሰዎች ነው እያስቀየምሽ ያለሽው ማለት ነው። ቅዱሳን ስዕል መቅደድ እውቀት አይደለም። ቅዱሳን ስዕልን መቅደድ ይሄ ለእውቅና የምንጠቀምበት ነገር መሆንም የለበትም። ፕሮቴስታንቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካልሰደባችሁ ካላንቆሸሻችሁ ወንጌል የሰባካችሁ አይመስላችሁም። ግን ያንቺ ደግሞ ከየት የመጣ እንደሆነ ማንኛው መምህር እንደሆነ ያስተማረች ማንኛው ፓስተር እንደሆነ ቅዱሳን ስዕሎችን ቅደዱ ያለው ምንድነው? አሁን ያገኘሽ አሁን እኮ ጥቅሙ ነው ያልገባኝ። መነጋገሪያ ስለሆንሽ ይሄ ለአንቺ የሚጠቅምሽ ነገር አይደለም። መነጋገሪያ ብትሆኝም እንድትፈለጊ፣ እንድትከሰሽ፣ እንድትታሰሪ ነው መነጋገሪያ ይሆንሽ ያለሽው ማለት ነው። ስለዚህ ማንኛውም ሰው ደግሞ በሕግና በመሰረቱ መሰረት መጠየቅ አለበት፣ መከሰስ፣ መታሰር ካለበት መታሰር አለበት። አይደለም አንቺ ትናንትና አንድ ቪዲዮ ቲክቶክ ላይ ሰርተሽ እንደዚህ የሆንሽው ቀርቶ ታላላቅ መምህሮችም የሆነ ነገር ሲናገሩ ወይ ጥፋት ካለባቸው እየታሰሩ ነው፣ እየተቀጡ ነው። እነ ነጋሽ በዳዳ ታስረው ነው የወጡት ጥፋት አለባችሁ ተብሎ አለ ምክንያት ግን ማለት ነው። አየሽው አይደለ? ስለዚህ በእንደዚህ አይነት መልኩ እውቅና ለማግኘት መሞከር አስፈላጊ ነው ብዬ አላስብም። ከቤተ እምነት ወጥታችሁ ሌላ ብዙ ብዙ content መፍጠር ይቻላል። ብዙ አጀንዳዎች አሉ። እኛ ፕሮቴስታንቶችን እናንተን ብንነቅፍ እናንተ ቅዱሳን ስዕሎቻችንን እየነቀፋችሁ ስለሆነ ነው። ስለዚህ እባካችሁ ፕሮቴስታንቶች በእንደዚህ አይነት መልኩ ምን አስፈላጊ ነው ብለን አናስብም። አስፈላጊ አይደለማ። ለምን ያደርጋል? አሁን አንቺ ማርያምን ቀደድሻት፣ ምን ያገኘሽው ጥቅም ምንድን ነው? ምንም የምታገኙ ነገር እኮ የለም። ንስሐ ገብተሽ ይቅር በይኝ ካላሽ እንግዲህ ለአንቺ ላይ ተጽዕኖም ሊመጣ ይችላል። ስለዚህ እባካችሁ
አበባ የሆን አበባ ሲሳ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ።
ወይ ምር መኪና ውስጥ ቁጭ ብዬ ነው ቪዲዮ እየሰራ ያለሁት እና በጣም ይህ ቪዲዮ ሳየው ደግሞ በጣም አሳቀኝ፣ ደስ የሚል ስሜት አለው። ያው አዲስ ዓመትን በተመለከተ ነው እንግዲህ በዲዛይን መልኩ አበባየሁሽ እያለ ያለው። አባቴ እድሜና ጤና ይስጥ። የምር በጣም ነው እኔ ፈታ ያደረገኝ የሳኩትኝ። ለምን እንደዛ ታውቃላችሁ? ስሜቱ በቃ ደስ ይላል። ይሄ የመመላለሱ ባህሪ ምናምን ምን ያህል ውስጡ ላይ ዘመን ተለውጦ አበባየሁሽ ብዬ በቃ አዲሱን ዘመን ተቀብዬ የሚለው ነገር ውስጡ ላይ ተንጸባርቋልና ያን ነገር ነው ያነበብኩት። ፍቅር በልቡ ላይ ምን አይነት ፍቅር እንዳለ ስላነበብኩ ነው የምር ለማምጣት የፈለግኩትና በጣም ነው ደስ የሚለው፣ የምር ደስ የሚል ነገር ነውና እናመሰግናለን። ቀጣይ ቪዲዮ አለ። እስኪ ያንን ቪዲዮ እኔ እስኪ ከብፁዕ አባታችን አቡነ ሳዊሮስ የተላለፈ መልእክት ነው። እስኪ የእሳቸውን መልእክት ደግሞ አብረን እንይ። ቤተሰቦቼ፣ ሀገራችን በአሁኑ ሰዓት ላይ ሰላሟ ደፍርሶ ከአሁን በፊት ያለፉትን አመታት ብዙ ሰዎች በመገዳደልና ብዙ ወንድማማቾች በመጠላላት እንዳሳለፉ እናስታውሳለን። ይሄ የተፈጠረውን በአንድም በሌላም መልኩ በቅድስት ቤተ ክርስቲያን መልኩ ሊሆን ይችላል። እርስ በርስ በሃይማኖት ጉዳይም እንዲሁም በዘርና በቋንቋ እየተከፋፈሉ በጎጥም እየተረማመዱ ብዙ ሰዎች ከህይወት ዓለም እንዲጠፉና ብዙ ሰዎችም እንዲረባበሹ ቤተሰብ እርስ በርስም እንዲፈናቀል የተደረገበትን ጊዜ አብዛኞቻችን አሳልፈነዋል። ስለዚህም በአሁን ሰዓት 2018 ዓመተ ምህረትን በሰላምና በፍቅር በአንድነት ማጠናቀቅ አለብን ሲሉ ብፁዕ አባታችን አቡነ ሳዊሮስ በእንደዚህ አይነት መልኩ መልእክት አስተላልፈዋል። እኛም ከመንግስት ጎን ካልሆንን፣ መንግስትን የማናከብር ከሆነ፣ መንግስት የሚለውን ትእዛዝ የማንሰማ ከሆነ ቅድስት ቤተክርስቲያን ከዘመን ዘመን አትሸጋገርም። ስለዚህ ሁላችንም ቅድስት ቤተክርስቲያንን አክብረን መንግስት ያለንን ነገር ሰምተን ከቅድስት ቤተክርስቲያን ጎንና ከመንግስት ጎን ሆነን ቅድስት ቤተክርስቲያንን ለትውልድ ማስረከብ አለብን ሲል በቃል አንደበታቸው ተናግረዋል። መንግስትስ ምን ቢለው ይሆን? ህዝቡ ደግሞ ከአሁን በፊት እኮ በቅዱሳን አባቶቻችን ብፁዓን አባቶች ብለን በምንጠራቸው ብፁዓን አባቶች ህዝብ ከህዝብ ተጣልቷል፣ የሞተም ሞቷል፣ የተረፈም ተርፏል። ስለዚህ በብፁዓን አባቶች ምክንያት ብዙ ሰዎች ከህይወትም ተፈናቅለዋል። ከአሁን በኋላ ያለውንስ ዋስትና ማን ነው የሚወስድልን? እያሉ ህዝበ ምእመኑ ጥያቄ አቅርበዋል። ብፁዕ አባታችን አቡነ ሳዊሮስም ከአሁን በኋላ ላለው ኃላፊነት እኛ ብፁዓን አባቶች ብላችሁ የምትጠሩን ሰዎች ኃላፊነት ወስደን ሀገራችን ሰላም እንድትሆን ከመንግስት ጎን ከሆናችሁ እኛም ከመንግስት ጎን ሆነን ሰላም እናስጠብቃለን ሲሉ ተናግረዋል። አሁን ቀጥታ ወስዳችሁ ብፁዕ አባታችን አቡነ ሳዊሮስ ወደ ተናገሩት መልእክትና ወደ አስተላለፉት መረጃ ነው። ወደ ቪዲዮ ልውሰዳችሁ።
ከመንግስት ጋር መግባባት ተግባብቶ መስራት ያስፈልጋል። ካለበለዚያ ቤተክርስቲያኒቷን ማሻገር አንችልም። ደርግ ዘመን አሁን ብፁዕ ወቅዱስ አቡነ ተክለ ሃይማኖት በዛን ጊዜ ቤተክርስቲያኒቷን ጠብቆ ነው ያሻገሯት። ከነበረው መንግስት ጋር በመነጋገር በመግባባት ጠብቋት፣ ምንም ሳትሆን ሳስነኳት ጠብቆ ነው ያሻገሯት። ብፁዕ ወቅዱስ አቡነ ጳውሎስም ቢሆኑ በተለይ በጣም ነው ሲታገሉ የነበረው። ቤተ ክርስቲያኒቷ መነካት የለባትም፣ ምንም መሆን የለባትም በማለት በመግባባት ብዙ ጥቅም ለቤተ ክርስቲያን አስገኝቷል። እና አሁንም ቢሆን በሰላማዊ መንገድ ተግባብቶ ቤተክርስቲያኒቷን ማስጠበቅ ያስፈልጋል እና ከመንግስት ጋር መግባባት እንደ ኃጢአት የሚቆጥሩ አሉ። ከመንግስት ጋር ሰላም ካልተሆነ፣ ተግባብቶ ካልተሰራ ብዙ ጥያቄዎች ነው ያሉን። እኛ አሁን ብዙ ይዞታችን ለማስመለስ ጥያቄ አለ፣ ብዙ ነገሮች አሉ። ጥያቄዎቻችን ስለ ቤተ ክርስቲያን ጉዳይ ብዙ ነው በጣም። ያንን ጥያቄ መልስ ለማግኘት ከመንግስት ጋር መግባባት ተግባብቶ መስራት ያስፈልጋል።
ጠቅላይ ሚኒስትሩ የተባረኩ ይሁኑ። የከተማ ከንቲባ የተባረኩ ይሁኑ። እግዚአብሔር እዚህ አካባቢ የሚጠብቁትን እነዚህን የከተማውን security በናዝሬቱ በክርስቶስ ኢየሱስ ስም ይባርካቸው።
አሜን።
ኢትዮጵያ ትባረክ።
አሜን።
በውስጥም በውጭም ትባረክ።
አሜን።
በአየሯ ትባረክ።
አሜን።
በእርሻዋ ትባረክ።
አሜን።
በራእይዋ ትባረክ።
አሜን።
በዘመኗ ትባረክ።
አሜን።
ልጆቻችሁ ይባረኩ።
አሜን።
የልጅ ልጆቻችሁ ይባረኩ።
አሜን።
እግዚአብሔር ለበረከት ያድርጋችሁ።
አሜን።
እግዚአብሔር ይጠቀምባችሁ።
አሜን።
በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን። ተባረኩ።
ምስጋና ሰዋለው ለአምላኬ ለኢየሱስ ሃሌሉያ።
ጨረቃዋን ተመልከታት። ዙር ካሜራማን ቅረጽልኝ። ይሄንን 6 ሚሊየን ህዝብ በዓለም ላይ እየተከታተለው ነው። 6 ሚሊየን ህዝብ በዓለም ላይ ይህንን ጨረቃ ዛሬ ምሽት እየተከታተለ ነው። አንተ ከዚህ በኋላ ቆራጣ የለም፣ ሙሉ ነው። ጨረቃውን ተመልከተው። ቆይ ቆይ፣ ጨረቃውን ተመልከቱት፣ ተመልከቱት፣ ተመልከተው ይህን ጨረቃ። ጎራዳው የለም፣ ጎራዳው የለም፣ ቆራጣው የለም። ተመልከቱ ጨረቃውን።
ቤተሰቦቼ የመጨረሻው ቪዲዮ ይህን ነው የሚመስለው። እንግዲህ መጀመሪያ ላይ ያለው ቪዲዮ ብፁዕ አባታችን አቡነ ሳዊሮስ ያስተላለፉት መልእክት አለ። ያስተላለፉት መልእክትም ስለ ሀገራችን ሰላም፣ ስለ ሀገራችን ጤንነት፣ ስለ ሕዝቦች ሰላምና ፍቅር መልእክት ማስተላለፍ ፈልገዋል። እናመሰግናለን። ሕዝብ ማለት ሀገር ነው፣ ሀገር ማለት ሕዝብ ነው። ሕዝብ ሰላም ካልሆነ ሀገር ሰላም አትሆንም በማለት እንግዲህ ከመንግስት ጎን እንሆን፣ እኛም ከመንግስት ጎን እንሆናለን፣ ህዝበ ምእመኑም ከመንግስት ጎን ይሁን እያሉ መልእክት አስተላልፈዋል ማለት ነው። እናመሰግናለን። እንግዲህ ባለፉት አመታት እናስታውሳለን በኢትዮጵያ በማንኛውም ክልል ላይ ህዝብ እርስ በርስ ወንድም ወንድሙን የጠላበት፣ እናትና አባት ቤተሰቦች የተፋቱበት፣ አባት ጧሪ ያጣበት ጊዜ ነበረ። 2018ን እንግዲህ የሰላምና የፍቅር እንዲያደርግልን እኛም ከፈጣሪያችን ጋር ጸሎታችንና ምኞታችን ይሆናል ማለት ነው። ሁላችንም እንግዲህ ከቤተ ክርስቲያናችን ጎን እንሆናለን። ቅድስት ቤተ ክርስቲያን ከሌለች እኛ የለንም። ከቅድስት ቤተ ክርስቲያን ጎን መሆን ያለብን እኛ የእምነቱ ተከታዮች ነን። ከቻላችሁ ሌሎች ቤተ እምነቶችም እርስ በርስ በቅድስት ቤተ ክርስቲያን ዙሪያና ፕሮቴስታንቶችም በራሳችሁ church ዙሪያ ያለውን ነገር አጠናግራችሁ እርስ በርስ የመዋደድና የመፈቃቀር ባህሪ እንዲኖር እኛ መልእክት እናስተላልፋለን። ይሄ ወንጌልን ማስተማር የአንዱን ሃይማኖት መንቀፍ ሳይሆን ወንጌል ክርስቶስ ነው። ወንጌል የክርስቶስ ቃል ነው። ክርስቶስ የሆነልን ነው ለህዝቡ የምናስተምረውና ብዙ የምናስተምራቸው ወንጌሎች አሉ። እርስ በርስ ከመነቃቀፍ ይልቅ በጣም ብዙ የምንማርበት ወንጌሎች አሉ ማለት ነው። ይሄ በመስቀል አደባባይ የምናየው ቪዲዮ ነው። መስቀል አደባባይ እንግዲህ በጣም በሚገርም ሁኔታ ፕሮቴስታንቶች በእንደዚህ አይነት መልኩ ክርስቶስን እያመለኩ ይገኛሉ ማለት ነው። ማምለክ አይከለከልም፣ ክርስቶስን ማወደስ አይከለከልም። ለምን? መጨረሻችንም መጀመሪያችንም ክርስቶስ ስለሆነ፣ ክርስቶስ ስለሆነ እኛን በህይወት እያቆመን ያለው፣ ቀራኒዮ አደባባይ ላይ ስለኛ ብሎ የተሰቀለልን ክርስቶስ ስለሆነ ከሱ መሸሻም መሸሸጊያም ስለሌለ ማምለክ እንግዲህ አታምልኩ ብሎ መንቀፍም ኃጢአት ነው። ለምን? ክርስቶስ አንድም ሶስትም ሆናችሁ በተሰበሰባችሁበት አለው ነው ያለውና ግን አሁን መሀላችን ላይ ያለ መወቃቀስ፣ መሀላችን ላይ ያለ በጣም መወጋገር አለ። ያ ነገር ቢቆም ብለን እናምናለን። እንደዚህ አይነትም እንግዲህ ያው ሃይማኖት ሰው የፈለገውን ነገር የማመንና የማምለክ መብት አለው። የሚያስገድደው አካል የለም። እኛ ኦርቶዶክሳውያን የምንለው ወደ ትክክለኛ ወንጌል ወደሚሰበክበት ቅድስት ቤተክርስቲያን ኑ እያልን ነው መልእክት የምናስተላልፈው። ፕሮቴስታንቶችም እኛ ጋር ነው ወንጌል የሚተላለፈው እያልን እርስ በርስ የመበሻሸቅ ጊዜ ዘመን አሳልፈናል። ከአሁን በኋላ ግን ዘመንን በዘመን ተክቷል ክርስቶስ፣ አሮጌውን ወደ አዲስ አድርጎልናልና እኛም አይምሯችን ታድሶ እስኪ ሰላም እንፍጠር። ይሄ እርስ በርስ በሃይማኖት ጉዳይ የምንነቃቀፈው ነገር ይቁም። ማለት እኔ አሁንም ቢሆን በቅድስት ቤተክርስቲያን ዙሪያ እሰራለሁ። ማንኛውም ሰው ቅድስት ቤተክርስቲያን ወይንም የማመልክበትን ይህችን መስቀል አንገቴ ላይ እንዳንጠለጥል የፈቀደችልኝን ቅድስት ቤተክርስቲያን ሲነቅፉ፣ ክብሯን ዝቅ ሲያደርጉ ማየትም አልፈልግም። የሚነቅፉ ከሆነ ማንኛውንም ሰው አዋርዳለሁ። በቻልኩት መጠን ሚዲያ ላይ እንዲጋለጥ አደርጋለሁ ማለት ነው። ስለዚህ ይሄ ነገር ቢቆምና ሃይማኖታችሁን አስከብራችሁ እኛም ቅድስት ቤተክርስቲያናችንና እምነታችንን አስከብረን ብንቀጥል የተሻለ ይሆናል ብዬ መልእክት ለማስተላለፍ ፈልጋለሁ ማለት ነው። ማንኛውም ሰው የፈለገውን ማምለክና ማወደስ ስለሚችል ማለት ነው፣ የሚከለክለው ነገር ስለሌለ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። አገልግሎቱን ደግፉ። ቀጣይ ደግሞ በአዳዲስ ቪዲዮዎች እንገናኛለን ማለት ነው። እስከዛው ድረስ ግን ቸር ሰንብቱልኝ። እወዳችኋለሁ።